አጸያፊ ስለሆነ አትቅረቧቸው።
ምኑ ስለሆነ፣ ምኑን አጸያፊ የተባለው እዚያ አንቀጹ ላይ?
Period እዛ ጋ እኮ ስለ መጽሐፍ ቅዱስ ውስጥ እኮ ስለ period እኮ ነው እያወራ ያለው።
ወደ መጽሐፍ ቅዱስ እንሄዳለን። ገና ነኝ። ቁርአን ላይ የዋሻህ ነው። አጸያፊ ይላታል ሴቷን እያልከን ነው። በፍጹም አይላትም እንደዚያ ይላታል።
አጸያፊ ስለሆነ ነው አትቅረቡ፣ ራቁ የምለው። ታዲያ ለምንድን ነው?
ምኑና አጸያፊ ያለው አንቀጹ ምኑን ነው?
ወር አበባውን ከነ ሴቷ።
ለምን ተዋሻለህ? እሱ ይላታል እያልክ
ከነ ሴቷ ነው። እዚህ እኮ ምንም አይነት ልዩነት
ከነ ሴቷ አይልም። ለምን ተዋሻለህ? ደሙን ነው አጸያፊ እያለ ያለው ቁርአን። መጽሐፍ ቅዱስ ግን እርኩስ እያለ ያለው ሴቷን ራሷን ነው።
No.
እናያለን፣ እናያለን። እሱ ችግር የለውም። አሁን ያው እንደዚህ ቦታው ላይ ምን ይላል? ويسألونك عن المحيض በአማርኛ ብላቸው።
እሺ፣ ከወር አበባም ይጠይቁሃል፣ እርሱ አጠያፊ ነው።
ያው
እርሱ አጠያፊ ነው። ስለዚህ እርስ
ቀጥል።
ሴቶችም በወር አበባ ጊዜ ራቋቸው፣ ንጹሕ እስከሚሆኑ ድረስ አትቅረቧቸው። ንጹሕ በሆኑም ጊዜ አላህ ካዘዛችሁ ስፍራ ተገናኟቸው። አላህ ከኃጢአት ተመላሾችን ይወዳል፣ ተጥራሪዎችንም ይወዳል ይላል።
ስለዚህ ምንድን ነው የሚለው እዚህ ጋር?
አጸያፊ ያለው እዚህ ቦታ ላይ ደግሞ
አጸያፊ ናቸው፣ ስለዚህ አትቅረቧቸው።
አንተ ለምን ትዋሻለህ? አጸያፊ ናቸው አይልም። ነው ነው የሚለው። ለምን ትዋሻለህ? አይነህ እያየህ ትዋሻለህ። ቅድም ዋሸህ።
ምንድን ነው የሚለው?
አጸያፊ ነው የሚለው ናቸው አይልም። እነሱን አጸያፊ ናቸው አልክ። አይናችን እያየ አሁን ዋሻ።
አዎ፣ ምንም አልዋሸሁም። ትክክል እኮ ነው።
አጸያፊ ናቸው ይላል።
አዎ፣ አጸያፊ ስለሆነ ስለዚህ ከእነሱ ራቁ፣ ሴቶች ራቁ
ናቸው ይላል።
ቅረቧቸው ይላል።
እኮ አንዴ አጸያፊ ናቸው ይላል። አያው።
ምንድን ነው ብለው እዚህ ጋር አጠያፊ ማለት ምንድን ነው?
አጸያፊ ናቸው ይላል ወይ? መልስ።
ታዲያ ምንድን ነው የምለው አሁን እዚህ ጋር? አጸያፊ ናቸው አትቅረቧቸው፣ ራቋቸው ይላል።
በፈጣሪ አያነብም እንደ አማርኛ። አጸያፊ ናቸው ይላል። ይሄ አጸያፊ ነው ነው የሚለው።
አጸያፊ ነው፣ ሴቶች በወር አበባ ጊዜ አትቅረቧቸው ይላል።
አዎ፣ አጸያፊ ያለው ምኑን ነው?
ወር አበባ የራሱ ከየት ነው የሚመጣው? እኔ እኮ ጥያቄ የሆነብኝ እሱ ነው።
በጣም ጥሩ። አሁን ወደ እሱ እንመጣለን። ከየት ነው የሚወጣው? ከአንበሳ ወይንም ከዝንጀሮ አይደለም፣ ከሰው ልጅ ነው የሚወጣው። እሱ አይደለም ጥያቄ። አንተ ግን
ከሴት፣ አዎ፣ ከሴት ነው። አዎ።
እኮ አዳምጣ እንዴ። አጸያፊ ናት ብሏል አልክ፣ ዋሸ። ሁለተኛ አጸያፊ ናቸው ይላል አልክ፣ ዋሸ። አይናችን እያየ እዚሁ አጸያፊ ናት ነጥብ አደረገ።
እዚህ ጋር ደሙ የሚል እኮ የለም እኮ፣ ስለ ወር አበባ እኮ ነው እያወራ ያለው እንጂ ስለ ደሙ የሚል ልዩነት የለም።
ደም አይደለም እንደ ወር አበባ ነው፣ ወተት ነው።
ነው አይደለም። ደሙ ሆኖ ግን ስለ ደሙ እያወራ ነው እንትን ደሙ ጠቅሶ ሳይሆን በወር አበባ ጊዜ ይጠይቁሃል፣ እርሱ አስጠያፊ ነው ይላል።
ምኑን
ሴቶችንም የሚወጣው ደሙ ከነሴቷ።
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 የቱ ጋር ነው ከነሴቷ የሚለው?
ይኸው ሴቶችንም በወር አበባ ጊዜ አትቅረቧቸው ይላል። ቀጥሎ
ደግሞ አራት ነጥብ አድርጎ ከዘጋ በኋላ ያለው እሱን ደግሞ ልንገርህ ምን እንደሚል።
ስለሆነ
እርሱ አጸያፊ ነው፣ አራት ነጥብ አደረገ። ከዚያ በኋላ ሴቶችን በወር አበባ ጊዜ ራቋቸው አለ። ከምንድን ነው የምንርቃቸው ከተባለ ይሄ ቃል የወረደላቸው ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም اصنعوا كل شيء إلا النكاح አሉ። ሚስቶቻችሁ በወር አበባ ጊዜ ሲሆኑ ከግንኙነት ውጭ ሌላውን ማስራት ትችላላችሁ አሉ። ስለዚህ ራቋቸው እያለ ያለው ከግንኙነት ነው። ገብቶሃል አይደለ? ደሙ ስላለ በዚያን ጊዜ በግንኙነት ጊዜ ራቁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ግንኙነትን ብቻ ተጠንቀቁ አሉ። ሚስቱን
ስለዚህ የአጸያፊ ደም ከሴት ልጅ የሚወጣው ደም ነው አይደል?
ረጋ ልጨርስ አንድ ጊዜ የነቢ ሰለላሁ ዐለይሂ ወሰለምን ሐዲስ አንድ ላንብብ። እሺ አዳምጥ። መረዳት ከሆነ የፈለግከው ከታችን መረዳት የሚፈልጉ ክርስቲያን ሊኖሩ ይችላሉ ብለን ነው እየተናገርን ያለ ነው። አዳምጥ።
አሁን ምን አለ እዚህ የቁርአንና የመጽሐፍ ቅዱስ ልዩነት አሁን ትረዳለህ። እዚህ ጋር ገብቶሃል አይደል? በዚህ ጉዳይ ላይ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? اصنعوا كل شيء إلا النكاح፣ ሚስቶቻችሁ የወር አበባ ደም ላይ ሲሆኑ ሁሉን ነገር መስራት ትችላላችሁ፣ ግንኙነት ሲቀር፣ ግብረ ስጋ ግንኙነት። ያውና ሐዲሱ ቃል በቃል ነቢ ሰለላሁ ዐለይሂ ወሰለም ما خلا الجماع፣ ከግንኙነት ውጭ ያለውን ሁሉን መስራት ትችላላችሁ አሉ። ቢያቅፋት፣ ቢስማት፣ ቢያጫውታት ሁሉ ችግር የለውም። እንደ መጽሐፍ ቅዱስ ውስጥ لا፣ የነካቸው ሁሉ ይረክሳል። የተቀመጠችበት እርኩስ ነው፣ የተኛችበት እርኩስ ነው፣ የሚነካት እርኩስ ነው ይላል። ይሄ በቁርአን ላይ ያለ እስልምና ላይ መልስ እና አንድ የመጽሐፍ ቅዱስን አሳየው። አንድ ያውጣለት አቡከር።
እነሱም እኮ የረከሱ ስለሆነ ነው አትቅረቡ የሚለው እኮ። አትቅረቧቸው፣ ራቃቸው ማለት እኮ እነሱም የረከሱ ስለሆነ እኮ ነው። ምንድነው ልዩነቱ? እነሱ ታዲያ ያ ቦታ እነሱ ቆንጆ ወይም ጥሩ ቢሆን ቅረቧቸው ይላል። እዚህ ጋር ምንድን ነው ብለው አትቅረቧቸው፣ ራቋቸው ይላል ከእነሱ።
ፈስር የነቢ ሰለላሁ ዐለይሂ ወሰለም ተፍሲር እያሳየ ነው የራሳቸውን።
እሱማ እኮ በአረበኛ ነው፣ እኔ አልችልም።
ወደ አማርኛ ቀይሮ ሊበል እንቀይርላለን፣ ችግር የለም።
እዚህ ጋር አሁን ይሄ በቁርአኑ አትተማመንም። እዚህ ጋር ቁርአኑ ግን ምንድን ነው የሚለው? ራቋቸው፣ አትቅረቧቸው ይላል።
ምንድን ነው የምንርቃቸው?
ከሴቶች።
አይልም እንደሱ።
Okay። እኔ ያልገባኝ ነገር ደግሞ ከየት ነው የሚመጣው ታዲያ? ራቋቸው የሚለው ከየት ነው?
ከግንኙነት እነዛን የራቋቸው እያለ ያለው ያንን ነው። ነቢዩ መሐመድ ቃል በቃል ነቢዩ ሰለላሁ ዐለይሂ ወሰለም ከግንኙነት ነው የምትተረጉሙልን። አሁን እዚህ ጋር መጽሐፍ ቅዱስ ላይ ያለውንና ቁርአንን እያነጻጸርክ ስለነበር መጽሐፍ ቅዱስ ላይ ደግሞ
ከግንኙነት ራቁ ይላል እዚህ ጋር ነው አይደለም?
ለምን ጣልቃ ትገባለህ? እያወራህ ከሆነ አታዳምጥም እንዴ? ሀሳብ ሰው አስጨርሱ። ገብቷቸዋል አይደለ? አሁን መጽሐፍ ቅዱስ ላይ እያነጻጸረ ነበር። ስለዚህ ግዴታ መጽሐፍ ቅዱስ ላይ አሁን በወር አበባ ጊዜ ሴት ልጅ ምን እንደተባለች እንመልከት። የዛኔ ከቁርአን ጋር ያለውን ታነጻጽራላቸው። አይምሮ ያለው ሰው አሁን
ያለን እኮ አልመለስክም እኮ እዚህ ጋር ማስጨር
ለምን ትረብሻለህ? አንዴ ጨርስ። አወጣለት አቡበከር ኦሪት ዘሌዋውያን ምዕራፍ 12 15 ቁጥር 19 ላይ። አቡበከር።
ሴት ፈሳሽ ነገር ቢኖራት በስጋዋም ያለው ነገር ደም ቢሆን በመርገም 7 ቀን ትቀመጣለች። የሚነካት ሁሉ እስከ ማታ ድረስ እርኩስ ነዋል። መርገም
ስለዚህ ስለሚያረክስ ነው፣ አጸያፊ ስለሆነ፣ እንደ ቁርአንም አጸያፊ ስለሆነ ለዛ ነው።
አንድ የተረጋጋ ምን የሚያደርጋት ነው የሚረክሰው?
የሚነካት። ስለዚህ ላለመንካት አይደለም እንደ ራቁ የሚለው እንትን ቁርአን የራሱ?
አይደለም። ቁርአን ግንኙነትን ነው።
እንትን ላለመንካት ነው ደግሞ አጸያፊ ስለሆነ ላለመንካት ነው ራቁ የሚለው።
ግንኙነት ነው። እኛ ጋር አዎ ግንኙነት ነው የምትርቁት አሉ ነቢ ሰለላሁ ዐለይሂ ወሰለም።
አትቅረቧቸው።
እዚህ ጋር ግን የሚነካት አለ። አሁን የምንቀጥል
ቁርአን ላይ ግንኙነት የሚል የለም እኮ፣ ግንኙነት ብሎ ራሱ አይጀምርም።
ለምን ትረብሻለህ? እባክህን አዳምጥ እንጂ። ቁርአንም በነቢ ሰለላሁ ዐለይሂ ወሰለም ሐዲስ ስንፈስርላችሁ አንቀበልም ይላሉ። እኔን ዞር ብላችሁ ሄዳችሁ ጀማዓችሁ እንዳለ ጀሌዎቻችሁን ስትሸውዱና ስታጃጅሉ እሱ ተፍሲር ከኪሱ እያሉ ይሸውዳችኋል። ያው ተፍሲር ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ሳመጣላቸው ያዳምጣሉ፣ በደንብ አድርገው ይሰማሉ። እኔ ጋር መጥተህ ኢስላማዊ መልስ የምታገኘው ወይ ከቁርአን ወይ ከሐዲስ ብቻ ነው። ከሌላ ነገር አልሰጥህም። ራሱ ገብታችኋል አይደለ? ነገር ግን ዞር ብላችሁ ሄዳችሁ ትሳደባላችሁ። ያው ከነቢ ሰለላሁ ዐለይሂ ወሰለም ትርጓሜ እየሰጠሁት ነው። ቃሉ የወረደላቸው ራሳቸው ከሐዲስ ላይ ግንኙነት ነው የምትርቁት አሉ። አላህ ቃል በቃል በቁርአን ላይ ወአንዘልና ኢለይከ ዚክረ ሊቱበይነ ሊናስ ያላቸውን አካል ማለት ነው። ቁርአንን አወረድኩልህ እንድታብራራላቸው አለ። ያ ማብራሪያ ከየት ነው የሚመጣው? ከአላህ ዘንድ ነው የሚመጣላቸው እንጂ ከራሳቸው አይደለም። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ አሉ። ሐዲስ የመጣው ከማን ነው? መልእክቱ ከአላህ ዘንድ ነው። ስለዚህ ቁርአንን እያብራራ ያለው ራሱ ቁርአንን ያወረደው አምላክ አላህ ስብሐነ ወተዓላ በነቢ ሰለላሁ ዐለይሂ ወሰለም በኩል ነው። ገብቶሃል አይደለ? ስለዚህ በቁርአን ላይ አላህ ስብሐነ ወተዓላ ራቋቸው ሲል ጊዜ ከምንድን ነው አውድ እያወራ ያለው? ስለ ወር አበባው ደሙ ነው። ከወር አበባ ደሙ ጊዜ የዛኔ ግንኙነትን ነው። ገብቷችኋል አይደለ? ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም ሴቶችን በወር አበባ ጊዜ ከግንኙነት ራቁ፣ اصنعوا كل شيء إلا النكاح أو ما عدا الجماع፣ ቃል በቃል ከግንኙነት ውጭ ሌላውን ማድረግ ትችላላችሁ ይላል። ይሄ ነው። እሺ አሁን ቀጥለህ አንብብለት።
መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። ሴቲቷ የምትተኛበት የምትቀመጥበትም ነገር ሁሉ እርኩስ ነው አለ። መኝታዋን የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል። ሁሉ የሚነካ ሁሉ ልብሱን ያጥባል። አዑዙ ቢላህ፣ ይሄ ከባድ ነው። በውሃም ይታጠባል፣ እስከ ማታም እርኩስ ነው አለ። የተቀመጠችበት ማለት ነው። ወንበር የሆነ ነገር ላይ ብትቀመጥ፣ በመኝታም ላይ ወይም በምትቀመጥበት ነገር ላይ ሲነካው እስከ ማታ ድረስ እርኩስ ይሆናል ይላል። ከዛ እንቀጥላለን። እንትን በሉ።
እኮ ለዚህ እኮ ነው ቁርአን ላይም እኮ ራቋቸው የምለው ለዚህ እኮ ነው። ለምን አጸያፊ ስለሆነ።
አይ ሌላ ጥያቄ አለ? ጌታ ሰው። ስለዚህ የምትተኛበት በእስልምና የምትተኛበት ሴት ልጅ
እንትን ሌላ ጥያቄ ልጠይቅ። Okay ይቅር።
አለ። እሺ፣ በእስልምና
አንድ እኮ ነው አጸያፊ ነው። ያው ሴትም አጸያፊ ናት። እሱ ይቅር፣ ችግር የለም። በቁርአን
በእስልምና በእስልምና ሴት ልጅ በወር አበባ ጊዜ የምትተኛበት የምትቀመጥበት ይረክሳል የሚል አለ ወይንስ የለም?
ሌላ ጥያቄ። አለ። አትቅረቧቸው፣ ራቋቸው። እንትን አጸያፊ ስለሆኑ፣ ሴቶች ራሱ አጸያፊ ስለሆኑ አትቅረቧቸው ይላል። ራቋቸው።
የምትተኛበት የምትቀመጥበት ይረክሳል የሚል አለ። ልክ መጽሐፍ ቅዱስ ላይ እንዳለው።
አጸያፊ አትቅረቧቸው ማለት እኮ ስለሚሸቱ በጣም ግም ስለሆኑ አይደል እንዴ? አትቅረቧቸው፣ ራቋቸው የሚለው።
በቃ ይሄ ነው። በራሳቸው መላምት ዝም ብለው እንደሚቀደዱ አያቸው አይደለ? ክርስቲያን ሰዎች ያው ከታች ያላቸው ልጆች ወላሂም ልክ እንደዚህ ነው። ሰብስበዋችሁ የራሳቸውን መላምት የሚቀደዱት በንዴት ማለት ነው፣ ቁርአንና ሐዲስን። ምክንያቱም በመጽሐፋቸው ላይ እርኩስ ተብላቸዋል ሴቶች። በዚያ እልህና ንዴት እናንተም እኮ እንዲህ ስለሆናችሁ እንዲህ ስለሆናችሁ እያሉ ስለሆናችሁ በሚል መላምት እንደዚህ ይናገራሉ። ለማንኛውም ይሄ ነው ለማወቅ ጠይቁ ክርስቲያኖች። አሁን በእስልምና ያለው ነገር በጣም ግልጽ ነው የተደረገላቸው ሐዲስን ካያቸው ገብቷቸዋል አይደለ? እኛ ጋር የተከለከለው ምንድን ነው? ግንኙነት ብቻ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል اصنعوا كل شيء إلا النكاح፣ ሚስቶቻቸው ወር አበባ ደም ላይ ሲሆኑ ግንኙነትን ብቻ ተጠንቀቁ። እንዳውም በሌላ ማብራሪያ ሁሉ የሚገርማችሁ ሐዲሱን ልናሳያችሁ እንችላለን። እናታችን አይሻን እቃ አቀብይኝ አሏት ነቢ ሰለላሁ ዐለይሂ ወሰለም። በክርስትና እንዳለው መስሏት አይሁዶች መዲና ላይ ስለነበሩ ያንን ስለምትሰማ፣ ገብታችኋል አይደል? ይሄ መጽሐፍ ስለምትሰማ ማለት ነው። በዚያ በቃ የነካቸው ነገር የሚረክስ መስሏታል። أنا على الحيض يا رسول الله አለች። እኔ እኮ በወር አበባ ደም ላይ ነኝ አንቱ የአላህ መልእክተኛ አለቻቸው። ምን እንዳላት ነቢ ሰለላሁ ዐለይሂ ወሰለም ታውቃላችሁ? حيضتك ليست في يدك አሏት። ችግር የለውም አቀበይኝ፣ እቃውን ብትነኪው አይረክስም ነው። حيضتك ليست في يدك አሏት። ሀይድሽ ያለው በእጅሽ ላይ አይደለም፣ እጅሽ ቢነካው እቃውን አይረክስም፣ ችግር የለውም ማለት ነው። ገብታችኋል አይደለ? ይህን ይመስላል። እሺ ያውና ይታያችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስን አጣላችሁ አንዴ ወደዚህ ጠጋ አድርገው ناوليني አቀብይኝ አሏት። እሱን አቡበከር ትልቁ ላይ አድርጉት። እሺ፣ قال النبي صلى الله عليه وسلم ناوليني الخمرة من المسجد قلت إني حائض قال إن حيضتك ليست في يدك። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻን ዕቃ አቀብይኝ አሏት። እኔ በወር አበባ ደም ላይ ነኝ አለች። የወር አበባ ደምሽ ያለው በእጅሽ ላይ አይደለም። ስለዚህ ብታቀብኝ ብትነኪው ችግር የለውም። እንደ ክርስትና ሲሆን ላ ይረክሳል የምትነካው ነገር። ገብታችኋል አይደለ? ይህን ይመስላል። አይ።